አሁን እንደዚህ አይነት መግለጫ ምንድን ነው የሚጠቅመው? በማ ምክንያት ነው የባለፈው ድርድር የከሸፈው? የራስህን ችግር ለዓለም አቀፉ ማህበረሰብ እዳ አድርገህ የመስጠት really ሁለቱ ወገኖች ይህንን አክብረው ተኩስ ያቆማሉ? አያገባውም ያልከውን ኃይል እንደገና ድርድር ላይ ያገባዋል ብለህ ማስቀመጥ እውቅና መስጠት አድርጌ ነው ማስበው። ትክክል አይደለም። የተኩስ ማቆም ከተደረገ በኋላ ኤርትራ የሚኖራት ትንኮሳ ካለ ከኢትዮጵያ ጋር ነው ጦርነቱ የሚሆነው። የኤርትራ መንግስት የኢትዮጵያ መንግስት አይደለም። ምን ያገባዋልና ነው ለኤርትራ መንግስት ማመልከቻ ማስገባው? መናገር የሚገባኝን ማመልከት የሚገባኝን ለኢትዮጵያ መንግስት ነው መጠየቅ ያለብኝ። Even በ TPLF side ነፍጥ አንግቶ ለሚሞተው ሰው ሳይቀር ኃላፊነት ሊሰማው የሚገባው የኢትዮጵያ መንግስት ነው ብዬ ነው የማስበው። የማይመለከትህ ጋር ሄደህ ማመልከቻ አታስገባም። ፈንድ የሚያነፈንፍ NGO ላይ ይቻላል። I'm sorry። በመፈንቅለ መንግስት ስልጣን የማይያዝባት አፍሪካ የማምጣት ምናምን ፍላጎት so ለማን ነው የሚያስቡት? ለእነሱ ስልጣን ነው ወይስ ለህዝቡ ደህንነት ነው? ለህዝቡ ደህንነት ከሆነ በየቦታ ያሉ ግጭቶች ሊያሳስቧቸው ይገባ ነበር። እነዛ ግጭቶች እንዴት እንደሚቆሙ ሀሳብ ሲያመነጩ መስማት እፈልግ ነበር። አልሰማሁም። እሱ በመፈንቅለ መንግስት መንግስት መቀየር የለበትም፣ እኔም እስማማለሁ። ግን አፍሪካውያን ምን አማራጭ አላቸው?
በዲሞክራሲያዊ መልኩ እድል እስካልሰጠ
ዴሞክራቲክ የሆነ መንግስት ማምጣት እስካልፈቀድክላቸው ምን አማራጭ አላቸው ከመፈንቅለ መንግስት ውጪ? አፍነህ ረግጠህ ምናምን ከያዝካቸው ምንድን ነው የቀራቸው አማራጭ? ቀለብ ከነሱ እየተሰፈረልህ ዘራፍ ለነጻነቴ ብዙ እኔ አይገባኝም። መጀመሪያ ምን ማድረግ ትችላለህ አንተ ለራስህ ነጻነት? ምን ማድረግ ትችላለህ በራስህ ነው ጥያቄው። ከማን ነው የሚደብቁት? ከአፍሪካውያንና ከአፍሪካ ጋዜጠኞች ነው የሚከለከለው ያ ስብሰባ። ኤርትራ ሉዓላዊነት ጥሳ ገብታ የትግራይ ህዝብ ላይ ጥፋት እየፈጸመች ነው ብለው የሚቃወሙ ሰዎች ኤርትራም የድርድሩ አካል እንድትሆን ይፈልጋሉ። በማያገባት ገብታ እየወጋችኝ ነው ካልክ በኋላ አይ ያገባታልና ቁጭ ብላ ትነጋገር ማለት ምን ማለት ነው? እውቅና መስጠት እኮ ማለት ነው። መጀመሪያ ነገር ለዚህ ጦርነት ኃላፊነት መውሰድ ያለባቸው ራሳቸው ኢትዮጵያውያን ናቸው። የግብር ይውጣ ነገር ነው የሚመስለው። በጣም ነው ያዘንኩት፣ በጣም ነው ያፈርኩት። በጣም ትልልቅ የሚባሉ ኢትዮጵያውያን ተኩስ ማቆም ላይ እኛ ብቻ ነበርን ይሄን ጥረት እየሞከርን የነበረው በዛ ሰዓት። ሁለቱ ተዋጊ ኃይሎች አንዱ አንዱን አሸንፎ ሰላም ማምጣት ነው ፍላጎታቸው። Clear ነው እኮ፣ አንዱ አንዱን አጥፍቶ ነው ሰላም ማምጣት የሚፈልገው። በጦርነት የማን የበላይነት ነው ያለው አላስብም። እኔ ስለ ሰላም ሳስብ ማን ነው እየተጠቃ ያለው፣ ማን ነው እያጠቃ ያለው የሚለው ጭንቅላቴ ውስጥ አይመጣም። ለአንድም ቀን ቢሆን ጦርነቱ ሲራዘም ከሁለቱም ወገን የሚሞተው ሰው ብቻ ነው የሚያሳስበኝ። ተዋጊ ሆኖ ደሙን እያፈሰሰ ያለው፣ ህይወቱን እየሰዋ ያለው ሰው አይደለም የሀሳቡ ጠንሳሽ፣ እሱ ሟች ነው፣ ማገዶው ነው። ከኋላ ያሉትን ዓላማዎች ልክ ናቸው ልክ አይደሉም ብሎ ለመከራከር መጀመሪያ ያ ሰው ከሞት መዳን አለበት። ዝም ብለህ በተናጠል ተኩስ ማቆምና በድርድር ላይ ተመስርተህ ተኩስ ማቆም ይለያያል። አንዱ አንዱን አጥፍቶ ነው ሰላም ይገኛል ብለው የሚያስቡት። ስለዚህ በተቻለ መጠን ጠረጴዛ ዙሪያ ከመቀመጥ በፊት አንዱ ሌላኛውን አጥፍቶ ነው መቀመጥ የሚፈልጉት። ከባድ እልቂት እንዳለ clear ነው። ከጥላቻ ውጪ ሆነህ ከተገኘህ የአንደኛው ወገን ደጋፊ ተደርገህ ነው የምትታሰበው። እርዳታውን እምቢ በማለታችን ምክንያት የሚሞተው የሰው መጠን እርስ በርስ ስንዋጋ በጦርነት ከሚሞተው ሰው አይበልጥም ነበር። እኛን እየጎዳን እየገደለን ያለው የራሳችን እርስ በርስ ጦርነት ነው እንጂ የእነሱ እርዳታ አይደለም። መጀመሪያ እነሱ ተንበርካኪ ናቸው እዛ ለምዕራባውያን፣ ዜጎቻቸውን ደግሞ ለእነሱ እንዲንበረከኩ ይጠይቃሉ። በሌለ የውጭ ምንዛሪና በወደቀ ኢኮኖሚ ውስጥ ሆነ ይሄን አለማድረግ አትችልም። አቅም ያላቸውና አማራጭ ያላቸው ከብሔራዊ ባንክ ዶላር ሳይጠይቁ ማስገባት እንዳይችሉ ማድረግ ልክ አይደለም።
መከልከል
ከ black market ገዝተው ሌላ አገር ከሚያሸሹትና ከ black market ገዝተው የገዙትን ነገር ወደ ኢትዮጵያ ከሚያመጡት የትኛው ይሻላል? Okay፣ ሌላውን ከለከለ። መንግስት የሚያስገባቸውን ነገሮች ይተዋል ወይ ነው That's it።
luxury ነገሮችን።
ሁሉን መግዛት፣ ሁሉን መስራት፣ ሁሉን መስጠት አይጠበቅበትም። አገራችን ሰላም ያርግልን። ሁላችንም ለሰላም እንጸልይ፣ ስለ ሰላም እናስብ፣ ሰላምንና ሰላምን ብቻ እናበረታታ።